ደመነፍስ ሞቴን ከአውሬ ፍርሃቴ፣ አውሬ ፍርሃቴን ከቁስ ተሸናፊነቴ፣ ቁስ ተሸናፊነቴን ከስጋ ድክመቴ፣ ስጋ ድክመቴን ከሰብ ሚዛኔ፣ ሰብ ሚዛኔን ከነፍስ ብርታቴ፣ ነፍስ ብርታቴን ከመንፈስ አሸናፊነቴ፣ መንፈስ አሸናፊነቴን ከአምላክ ፍቅር ቅጽበት አሁን ድፍረቴ ለይቼ አሁንን እየኖርኩኝ ነው። ስለዚህ እዚህ ያለው እዚህ የለውም ማለት ነው። እናንተ በዚህ በ physical body አይናችሁ በብረቱ አይን ታያላችሁ። እኔ እናንተ በምታዩት አይደለም ማየው፣ በጥልቁ በውስጡ እናንተ ዘግታችሁታል፣ ያንን ይህን ከፍታችሁታል። እኔ ደግሞ ይህን ዘግቼው ያንን ከፍቼዋለሁ። የሰው ቃል ሕይወት ነው። የሰው ጊዜ ተፈጥሮ ነው። የሰው ሰው ፍጥረት ነው። የሰው ቦታ ዓለም ነው። የሰው ቋንቋ ልሳን ነው። ስለዚህ እዚህ ጋር ሞት የለም ማለት ነው። ስለዚህ በአባትና በእናት ሩካቤ ስጋ ሕግ ሲወለድ ሰው ወንድ ሴት ሆኖ ሞተ ማለት ነው። ስለዚህ ነው ዳግም ትንሣኤ ያለው። ስለዚህ ነው ከዚህ ሰብረን ወደ ተፈጠርንበት ዘላለም መመለስ ያለብን ወደ ቅጽ። እስኪ ሰው ማን ነው?
ሊቀ ጠበብት ገብረ ማርያም ማሞ፣ እንኳን ወደ ሚስጥረ ሰብ YouTube ቻናላችን፣ ያው እንደተለመደው አርብ አርብ የሚኖረን ፕሮግራም አለና ወደ እሱ ፕሮግራም እንኳን ዛሬ በደህና መጡ እያልኩኝ ዛሬ አንድ ሁለት ሶስት ርዕሶች ላይ ለመወያየት ሀሳብ ይዘን ነው የመጣ ነውና እነሱ ነገሮች ላይ አንዳንድ ነገር እንወያይና እስቲ በዛሬው ቆይታችን ደግሞ ብዙ ተጨባጭ ያለ ነገር ወይም ለብዙ ሰው ጠቃሚ ነው ብለን ያሰብናቸውን ጥያቄዎች እናነሳለን። እሱ ላይ ያሉትን ሀሳብና ማብራሪያ ይሰጡናል። ከዛ በፊት ግን ማለት የምፈልገው እስከ ዛሬ ድረስ ይህን YouTube channel እየተከታተላችሁ subscribe እስከ ዛሬ ካላደረጋችሁ ሰዎች ካላችሁ easiest way የሚሆነው ይህንን YouTube channel ለማሳደግም ሆነ ሀሳቡም የተለያየ ሰው ጋር እንዲደርስ ተደራሽ እንዲሆን ማድረግ የሚቻለው ይህን YouTube channel subscribe በማድረግ እና በመከታተል ነውና በሱ እንድታግዙን እየጠየቅን፣ የኔ ጥያቄ ደግሞ ካላችሁ፣ ሀሳብ ካላችሁ ወይም ደግሞ ጥያቄ አንስታችሁ እንዲመለስላችሁ የምትፈልጉት ጥያቄዎች ካሉ እነሱን ጥያቄ ማንሳት ትችላላችሁ። መታችሁም ደግሞ በአካል defend ማድረግ የምትፈልጉ ከሆነ ያለውን ነገር በደንብ ጥልቅ ገብተን ማወቅ እንፈልጋለን፣ ሀሳባችንን በደንብ ገልጸን የእሳቸውን ሀሳብ መቀበል እንፈልጋለን ያላችሁ ሰዎች YouTube channel ላይ የእሳቸው detail information ስላለ እሱ ላይ በመግባት እንትን ትላላችሁ፣ ማግኘት ትችላላችሁ፣ እሳቸውን ማግኘት ትችላላችሁ። ሊቀ ጠበብት እንኳን በደህና መጣችሁ።
እንኳን ደህና ቆያችሁ።
ዛሬ እንደ ሀሳብ ጥያቄ ልናነሳ የፈለግነው ነገር ምንድን ነው? Life after death የሚባል ነገር አለና እርሶም ከብዙ ወሬዎች ውስጥ እንትን ሲሉ ምን የሚሉት ነገር አሉና ሞቶ መኖር የሚሉ ነገር አለና life after death ደግሞ ከኑሮ ሞት በኋላ ያለ ነገር እንደማለት ነውና እስቲ እዚህ ሀሳብ ላይ ምን ይላሉ? ከህይወት በኋላ ሞት የሚለውን ነገር፣ የማይታየው እውነት ወይም የማይታየው መኖር ከህይወት በኋላ ያለው ነገር እንዴት ነው የሚል እዚህ ሀሳብ ላይ አንዳንድ ነገር ቢሰጡ።
መልካም። ይሄን ለማወቅ መጀመሪያ ሞት ምንድን ነው? ሞት በራሱ እና ይሄ ሞት black hole የምንለው ቢሆንስ ከሞት በላይ ያለው ልሳን ነው። ከልሳን በላይ ያለው ዓለም ነው። ከዓለም በላይ ያለው ፍጥረት ነው። ከፍጥረት በላይ ያለው ተፈጥሮ ነው። ከተፈጥሮ በላይ ያለው ሕይወት ነው። ስለዚህ ሁሉም በአልፋና ኦሜጋ ዘላለም በሰራዊት ጌታ እግዚአብሔር ፍቅር ቅጽበት አሁን ነው። ስለዚህ አሁን ውስጥ እንግዲህ አሁን ከፍታ ስለሆነ አሁን ከፍታ ውስጥ ጥልቅ ዛሬ አለ። ጥልቅ ዛሬ ውስጥ ሙሉ ነገ አለ። ሙሉ ነገ ውስጥ ብዙ አዳም አለ። ብዙ አዳም ውስጥ ሰፊ ይሁዳ አለ። ሰፊ ይሁዳ ውስጥ ነጠላ ዝርዝር እልፍ ትላንት አለ።
ነጠላ ዝርዝር እልፍ ትላንት ውስጥ ያለፈ፣ የተከሰተ፣ የወረደ፣ የተጸነሰ፣ የተወለደ፣ የሚያድግ፣ የሚያረጅ፣ የሚሞት እና 24 ሰዓት ሴራ ቀለበት አለ። Black hole እሱ ነው ማለት ነው። ስለዚህ ሰው ከከፍተኛ አሁን ነው ወደዚህ 24 ሰዓት ሴራ ቀለበት ውስጥ የመጣው፣ ወደ black hole ውስጥ። እና ሰው ወደዚህ universe፣ ዓለም፣ አህጉር፣ ሀገር በአባትና በእናት ሩካቤ ስጋ ሕግ ከመወለዱ በፊት እግዚአብሔር በምክንያታዊ ዓለም ቀርጾት፣ በሳቢያዊ ምድር ወልዶት፣ በሁለንተናዊ ሰማይ ፈጥሮት ነበረ ማለት ነው። ስለዚህ ከመወለዱ በፊት እዚህ ዘላለማዊ ፍቅር ቅጽበት አሁን ውስጥ ነበር ማለት ነው። እዛ ባይኖር ወደዚህ ወርዶ በእናትና በአባት ሩካቤ ስጋ ሕግ ባልተወለደ ነበር ማለት ነው። ስለዚህ ሰው እዚህ ለእንግድነት ነው የመጣው፣ ለጊዜያዊነት ነው የመጣው ማለት ነው። ስለዚህ እዚህ ማንነት የለውም ማለት ነው።
እዚህ መኖር የለውም ማለት ነው።
እዚህ ጋር የሚኖረው ቅዠት ነው ማለት ነው። Illusion ነው ማለት ነው። ስለዚህ እዚህ ጋር አቅም የለውም፣ ኃይል የለውም፣ ማንነት የለውም፣ ማሰብ የለውም፣ ማስተዋል የለውም፣ ማሰላሰል መመሰጥ የለውም ማለት ነው። እዚህ እና እዚህ በ universe physical body mind ውስጥ ታስሯል ማለት ነው። እና ይሄ የ physical body mind ኡ እሱ አጥር ውስጥ የልምድ እስረኛ ሆኗል። ስለዚህ የ physical body mind ኡ የማያውቀውን ነው የሚያውቀው፣ የተሞላውን ነው ማለት ነው። ከህፃን ከተወለደ ወንድ ሆኖ ሴት ሆኖ ይወለዳል። እግዚአብሔር ሲፈጥረው ግን አዳም አድርጎ ነው፣ አንድ አህዱ አዳም ሆኖ ነው የተፈጠረው። ስለዚህ እዚህ ጋር ሁለት ሆኗል ማለት ነው። ወንድና ሴት ሆኗል። ስለዚህ እዚህ ጋር ወንድና ሴት ከሆነ አፍ መፍቻ መክሊቱ ነው፣ እናቱ ምኞቱ ናት፣ ቤቱ ተመስጦ ነው፣ ራሱ ልጁ ተሰጥኦ ነው፣ አባቱ ተስፋ ነው ማለት ነው። አሁን እንግዲህ የሰማዩን ፈጣሪውን ለማግኘት በንቃተ ህሊናው እዛ ጋር ለመድረስ እንዲችል ወደዛ የሚያወጣው ምንድነው? እግዚአብሔርን መፍራት አለበት፣ ፈጣሪን መፍራት አለበት ማለት ነው። ፈጣሪን ፈራ ማለት ደግሞ ምን ማለት ነው? አባቱን አፈቀረ፣ ልጅነቱን አመነ፣ ቤቱን ወደደ፣ እናቱን አከበረ፣ አፍ መፍቻውን አሸንፎ መራ፣ ትምህርቱን ደፍሮ ገዛ። ውጫዊ ነገሮችን ስንል የቁስ ፍላጎቱን ማለት ነው። ስለዚህ የቁስ ፍላጎት ማለት ደግሞ በዚህ በ physical body mind ለምሳሌ በወንድ ወንድ ነኝ በሚል ስሜት በወንዳዊነት የሚያስፈልጉትን፣ ሴት ነኝ በሚል ስሜቷ ሴታዊ ፍላጎቷን ማለት ነው። ስለዚህ ራስን መግዛት ማለት ነው። እና ራስን በመግዛት አሁን ስበት ግፊት አለ፣ የደመነፍሳዊነት ስበት ግፊት አለ። አሁን ይህ ሰው ከደመነፍሳዊ በላይ ከደመነፍሳዊነቱ ሰው በጭንቅላቱ ማንበብና መመርመር ነው። ከዚህ ከደመነፍሳዊ ጭንቅላት ማንበብና መመርመሩ በላይ ደግሞ አውራዊ ስሜት አለው። ይህ አውራዊ ስሜቱ መጻፍና ማስላት ነው እና ከአውራዊ ስሜቱ በላይ ደግሞ ቁሳዊ መክሊቱ አለ፣ መጠየቅና ማነብነብ፣ ስጋዊ ምኞቱ አለ፣ ማስታወስና መፈተን፣ ሰብአዊ ተመስጦ አለ፣ ማሰላሰልና ማዋሃድ፣ ነፍሳዊ ተሰጥኦ አለ፣ ማስተዋልና መሻገር፣ መንፈሳዊ ተስፋው ጥልቅ አለ፣ ማሰብና መመለስ ወደ አሸናፊነት ስነ ልቦናው እና ወደ ከፍተኛ ሕሊና ንቃቱ አሁን ቅጽበቱን በመኖር ስለሞተው ስለ ትላንት ሞቷል፣ ወደኋላ አይዞርም። ስላልመጣው ስለነገም ወደዛ አይልም እና ስለዚህ አሁንን ያስባል፣ አሁንን ይሰራል፣ አሁንን ይኖራል። እጁ ላይ ባለው ተጨባጭ በሆነ እና በመኖር መኖርን፣ በእውን እውንን፣ በግልጽ ግልጽን፣ በተጨባጭ ተጨባጭን፣ በማስረጃ ማስረጃን፣ በምስክር ምስክርን፣ በመጽሐፍ መጽሐፍን፣ በማረጋገጫ ማረጋገጫን እና ይህን ሳያረጋግጥ ሊናገር ሊሰማም አይችልም ማለት ነው። ስለዚህ የሚበላውን በማስላት፣ የሚናገረውን በመጠየቅ፣ የሚሰማውን በመፈተን፣ የሚዳስሰውን በመዋሃድ፣ የሚሻገረውን በማስተዋል፣ የሚመልሰውን በማሰብ እና የሚኖረውን በህሊናው ፍቅር ንቃት ቅጽበቱን አሁንን ነው ማለት ነው። ይሄ ቅጽበት ፍቅር ነው። ይሄ ፍቅር ዘላለም ነው። ይሄ ዘላለም አሁን ነው። ስለዚህ አሁን እግዚአብሔር ነው ማለት ነው። አሁን እግዚአብሔር ውስጥ ዛሬ ስላሴ አለ። ዛሬ ስላሴ ውስጥ ነገ ኢየሱስ አለ። ነገ ኢየሱስ ውስጥ አዳም ዳዊት ቶ አለ። አዳም ዳዊት ቶ ውስጥ ይሁዳ ሙሴ አለ። ይሁዳ ሙሴ ውስጥ ትላንት ፈርዖን አለ። ትላንት ፈርዖን ውስጥ ያለፈ የመጀመሪያ መነሻ ሴጣን አለ። ባለፈ በመጀመሪያ መነሻ ሴጣን ውስጥ ደግሞ የተከሰተ ዘር አለ። በተከሰተ ዘር ውስጥ የወረደ ጎሳ አለ። በወረደ ጎሳ ውስጥ የተጸነሰ ጎጥ አለ። በተጸነሰ ጎጥ ውስጥ የተወለደ አህዛብ አለ። በተወለደ አህዛብ ውስጥ የሚያድግ ነገድ አለ። በሚያድግ ነገድ ውስጥ የሚያረጅ መንጋ 12 ሰዓት ቀን አለ። በሚያረጅ መንጋ 12 ሰዓት ቀን ውስጥ የሚሞት አውሬ 12 ሰዓት ሌሊት አለ እና ከነዚህ አልፎ ነው ወደዚህ black hole፣ ወደ universe፣ ወደ ፈጠራ፣ ስምንተኛ ፈጠራ ወደምንለው black hole፣ ወደ universe ዓለም፣ አህጉር፣ ሀገራት፣ ወደ ጂኦግራፊ ካርታ ስዕል ሉል። እና ይህ ሰው በዚህ ሉል ውስጥ፣ በዚህ black hole ውስጥ ሰው አስኳል ነው ማለት ነው። እና ከዚህ ነው ሰብሮ የሚወጣው፣ ከ mind ኡም ከ universe ም አስኳል ነው። እንደ ጫጩት ቅርፊቷን ሰብራ እንደምትወጣ እሱም ይወጣል። እና እንግዲህ አሁን እዚህ ላይ ጥያቄ ልጠይቅ ላክልበት። አሁን ሲባል እንሰማለን፣ ከጫጩቱ ከዶሮ የቱ ይቀድማል የሚል ጥያቄ አለ። ይሄን ማን መለሰው እስከዛሬ? እስኪ እያንዳንዳችሁ መልሳችኋል ወይስ ይሄንን አሰላስላችኋል? ስለዚህ ሰው እዚህ ነው የተወለደው ወይስ ሰማይ ነው የተፈጠረው? የቀደመው እዚህ በመወለድ ነው ወይስ ሰማይ በመፈጠር ነው? ሰማይ ሲፈጥረው በፍጽምና ነው። ምድር ሲወልደው በንጽህና ነው። ዓለም ሲቀርጸው በቁንጅና ነው። ስለዚህ ዓለም የቀረጸው በቁጥር ነው። ምድር የወለደው በተቀባይ ሕይወት ሰውነት ነው እና ሰማይ የፈጠረው በፍቅር ነው። ስለዚህ ቁጥር የሚያሰላው ነው። የተቀባይ ሕይወት ሰውነት የሚያዋህደው ነው። ፍቅር ደግሞ የሚያነቃው ነው። ስለዚህ ያን ተቋርጦ ነው ወደዚህ ወደ universe physical body mind ኡ የመጣው፣ የተከሰተው፣ የወረደው፣ የተጸነሰ፣ የተወለደው ማለት ነው። ስለዚህ አሁን እዚህ ጋር ቅዠት ነው። እዚህ ጋር ኃይል የላችሁም። እዚህ ጋር ጥበብ የላችሁም። እዚህ ጋር ማንነት የላችሁም። እዚህ ጋር የህይወት እውነት የላችሁም። ስርዓት የላችሁም። እና እዚህ ጋር የልምድ እስረኛ ናችሁ። ስለዚህ ይሄ አቅመ ቢስነታችሁ እንደሆነ እወቁ። ይሄ በዚህ ልትለኩ ልትመዘኑ አትችሉም። እናንተ እጅግ ማንም ሰው ከሚገምታችሁ በላይ እጅግ ከፍተኛ ነፃነት፣ ጥልቅ ስርዓት፣ ሙሉ ጸጋ፣ ብዙ ሚዛን፣ ሰፊ አልቦ ሕግ ያላችሁ እግዚአብሔር በፍቅር ፍጽምና የፈጠራችሁ አዳም የተቀባ ሕይወት ሰው ናችሁ። ስለዚህ ሰው ማለት ያልተፈታ የሰሜን ግራ ህልም ነው ማለት ነው። ስለዚህ ሰው ማን ነው? ያልተፈታ የሰሜን ግራ ህልም ነው። ስለዚህ ይሄ ግራ ህልም በፊት ራእይ ወደ ቀኝ እውን ሊመለስ መብት አለው፣ ነፃ ፈቃድ አለው። እንዲሁም በአንጻራዊ ይሄ ግራ የሰሜን ህልም ወደ ኋላ አልቦና ወደ ኋላ አልቦ ማህበርና ወደ ጀርባ ቅዠት ተልእኮ ሊወርድ ደግሞ ምርጫ አለው። ስለዚህ አሁን እዚህ ጋር ነው በጥንቃቄ መረዳት ያለብን። አሁን የጀርባ አንጻራዊ አለ፣ የኋላ ምዕራብ አለ፣ የግራ ሰሜን አለ፣ የፊት ምስራቅ አለ፣ የቀኝ ደቡብ አለ። ሰው የቀኝ ደቡቡ ቃል ነው። ሰው የፊት ምስራቁ ጊዜ ነው። ሰው የግራ ሰሜኑ ሰው ነው። ሰው የኋላ ምዕራቡ ቦታ ነው። ሰው የጀርባ አንጻራዊው ቋንቋ ነው። ስለዚህ ሰው በጀርባ ቋንቋ፣ ግዴታ፣ ተልእኮ፣ በኋላ ሕግ፣ ማህበር፣ በግራ ሚዛን እሴት፣ በፊት ራዕይ ጊዜ፣ በቀኝ ዓላማ ቃል አሉት ማለት ነው። ስለዚህ የሰው ቃል ሕይወት ነው። የሰው ጊዜ ተፈጥሮ ነው። የሰው ሰው ፍጥረት ነው። የሰው ቦታ ዓለም ነው። የሰው ቋንቋ ልሳን ነው። ስለዚህ እዚህ ጋር ሞት የለም ማለት ነው። ስለዚህ በአባትና በእናት ሩካቤ ስጋ ሕግ ሲወለድ ሰው ወንድ ሴት ሆኖ ሞተ ማለት ነው። ስለዚህ ነው ዳግም ትንሣኤ ያለው። ስለዚህ ነው ከዚህ ሰብረን ወደ ተፈጠርንበት ዘላለም መመለስ ያለብን፣ ወደ ቅጽበት ወደ አሁን መመለስ አለብን። እስኪ ልጠይቃችሁ፣ አሁንም በዚህ 24 ሰዓት ሴራ ቀለበት ውስጥ አሁን አለ ወይ? የለም። አሁን ታዲያ በ24 ሰዓት ሴራ ቀለበት ውስጥ አሁን ከሌለ 24 ሰዓት ሴራ ቀለበት በአሁን ውስጥ አለ ማለት ይሆናላ። Okay፣ በአሁን ውስጥ ካለ፣ አሁን እግዚአብሔር ከሆነ በእግዚአብሔር አሁን ውስጥ black hole ነው ማለት ነው። 24 ሰዓት ሴራ ቀለበቱ ማለት ነው። ስለዚህ እኛ ወደዚህ 24 ሰዓት ሴራ ቀለበት አጥር ውስጥ ነን፣ ሳጥን ውስጥ ነን። ስለዚህ black hole ውስጥ ነን ማለት ነው። እስከ ዛሬ 2017 እልፍ ዓመታት ይሄን በዚህ አይነት መልኩ የገለጸው እና ያስተነተነው ማንም የለም። ስለዚህ አሁን ጥያቄህን ለመመለስ ሞትን አሁን ሞት ውስጥ እንዳለን ባለማወቃችን ሕይወትን ማንነትን እየፈለግን አይደለንም። ነገር ግን ሕይወት ሊሰጠን የሚችለን የሚመስለን ዶላር ብር ነው። ፍርሃታችንንም ልንወጣ የምንችልበት የሚመስለን የኒውክሌር ጦር መሳሪያ ጡንቻ ነው። ስለዚህ በዚህ ውስጥ ነው ያለነው። አሁን የምንፈልገው የዶላር ብር ኃይልንና የኒውክሌር ጦር መሳሪያ ጡንቻን እንጂ ሕይወትን እየፈለግን አይደለንም። ለምን? መሞታችንን ሞት ውስጥ መሆናችንን ስላላወቅን፣ ሞታችንን ሕይወት አድርገን ስለያዝን፣ አለማወቃችንን እውቀት አድርገን ስለያዝን፣ ቅዠትን ወይም illusion ን ሐሳብ ማሰብ መስሎ ስለያዝ ነው። ስለዚህ አሁን ቅዠት እውነት መስሎ ስለያዝ ነው። ስለዚህ ቁስ አካላዊነት ምንድን ነው? አሁን ከቁስ አካላዊነትስ እንዴት ወደ ምክንያታዊነት እንሻገር? ከምክንያታዊነትስ እንዴት ወደ ሳቢያዊነት እንመለስ እና ሰው እንሁን፣ ፍጥረት ሰው እንሁን፣ ሰብአዊ ፍጥረት ሰው እንሁን እና በተጠያቂነት ሚዛን እንጠብቅ። ያኔ ነው እንግዲህ ወደ ሁለንተናዊነት ፈጣሪ የምንደርሰውና ከፈጣሪ ጥበብ የሚሰጠን። ምክንያቱም ፈጣሪ ጥበብን ይሰጠናል። ነገር ግን ፈጣሪ ጥበብን ሊሰጠን ለፈጣሪ መሰጠት አለብን። ለፈጣሪ ልንሰጥ ደግሞ ከቁስ አካላዊነት black hole ወጥተን ሰብረን ወደ ምክንያታዊነት ወደ ተቀረጽንበት ዓለም መመለስ አለብን። ከዛም ወደ ተወለድንበት ወደ ሳቢያዊነት ምድር ወደ ፍጥረታዊነት ሰብአዊነት መመለስ አለብን። የዛን ጊዜ ነው ለፈጣሪ የምንሰጠው የምንችለው። ለፈጣሪ ስንሰጥ ያኔ ፈጣሪ ጥበብን ይሰጠናል። ስለዚህ በጥናት በምርምር ጥበብ አይገኝም ማለት ነው። እስከ ዛሬ ፕሮፌሰር፣ ሳይንቲስት፣ ሎሬት፣ ኢንጂነር በቁስ አካላዊነት የተሞሉትን በዛ እንጂ ጥበብን አግኝተዋል ወይ? አላገኙም። ስለዚህ ሁሉም ተሳስተዋል፣ የእግዚአብሔር ክብር ጎሏቸዋል። አሁን በዚህ አጋጣሚ እዚህ ጋር ያለው black hole ውስጥ ያለው እንግዲህ ይሄ ቅዠት ነው ካለን ይሄ ቅዠት እውን አለው ማለት ነው። እና እውን ሳይኖር ራእይ የለም። እውን ጥልቅ ቃል ነው። ራእይ ሙሉ ጊዜ ነው። ይሄ ራእይ ደግሞ ብዙ ህልም አለው። ይሄ ብዙ ህልም ሰው ነው። ይሄ ህልም ደግሞ ሰፊ አልቦ አለው። ይሄ ሰፊ አልቦ ደግሞ ቦታ ነው። ይሄ ሰፊ አልቦ ነጠላ ዝርዝር እልፍ ቅዠት አለው ማለት ነው። ስለዚህ አሁን ከእውን ቃል ጥበብ፣ በራእይ ጊዜ ክህሎት፣ የህልም ሰው ሙያ ለአልቦ ቦታ እውቀት ፈተና ወደ ቅዠት ቋንቋ ለጥያቄ ወርደናል። ስለዚህ ቋንቋ መክሊት ነው፣ ይጠይቀናል። ቦታ ምኞት ነው፣ ይፈትነናል። ሰው ተመስጦ ነው፣ ያዋህደናል። ጊዜ ተሰጥኦ ነው፣ ያሻግረናል። እና ተስፋ ቃል ነው፣ ይመልሰናል። ስለዚህ ተስፋ ህይወት ነው፣ ተሰጥኦ ተፈጥሮ ነው፣ ተመስጦ ፍጥረት ነው፣ ምኞት ዓለም ነው እና መክሊት ልሳን ነው ማለት ነው። ስለዚህ መክሊት ልሳን የሌለው ሰው የለም። ምኞት ዓለም የሌለው ሰው የለም። ተመስጦ ፍጥረት የሌለው ሰው የለም። ተሰጥኦ ተፈጥሮ የሌለው ሰው የለም እና ተስፋ ህይወት የሌለው ሰው የለም። ስለዚህ ያንን ግን ተቋርጠን ነው ወደዚህ የመጣ ነው። ስለዚህ አሁን እንዴት ነው ወደዛ ልንገናኝ የተቋረጥነውን እንዴት ነው ልናስቀጥል የምንችለው የሚል ጥያቄ መነሳት አለበት። ምክንያቱም እዚህ ጋር ከተቋረጥን የተቋረጥነው እንዴት ነው የሚለውን ጥያቄ ስንመልስ መጀመሪያ በአምላክ በሰማይ ሰባት አለትና ዋና ዋና መሰረቶች አሉት ሰው። እነዛን መጀመሪያ ህሊናው፣ ልቦናው፣ ምግባሩ፣ አንጎሉ፣ አልቦ አእምሮ፣ አንደበቱና ስሜቱ በሰማያዊ ሲኖሩት ያ በአምላካዊነት ሲሆን እንደገና ደግሞ በደመነፍስ በምድራዊነት ደግሞ ያ በተፈጠረበት ሲኖሩት ይሄ ደግሞ በተወለደበት በደመነፍሳዊነት። አሁን ይህን ስናገር ከዚህ ከ universe ከዚህ physical body mind በላይ ነው እና ከዚህ ጋር እንዳታምታቱ።
በዚህ በመኖር የተቀዳ አይደለም።
አይደለም፣ እዚህ ጋር አይደለም። ያን ተቋርጠናል። እዚህ ጋር የተቋረጠ ነው። በኋላ እንመጣበታለን ወደዚህ እና ይሄንን ደግሞ መግለጽ ማብራራት አያስፈልገኝም። ምክንያቱም ብዙ መጽሐፍቶች ብዙ ጸሐፍቶች ጽፈውታል። መጽሐፍ ቅዱስም የምትሉት ደራሲያን የምትሏቸው ብዙዎች ይህንን ስለሰሩት ስለጻፉት እና ስላለ ይሄን ለእናንተ ነው ምተው የማይታየውና የማታውቁትን ነው ማስተንተን ያለብኝ። ስለዚህ በአምላካዊነት ሰባቱን ካየን፣ በሰማያዊ ቃል ኪዳን ሰባቱን ካየን፣ በምድራዊ ደግሞ ጊዜ ዘመን ያለን በጭንቅላት አለ። እንግዲህ የምድሩ ጭንቅላት ከሰማዩ ሕሊና ጋር ናላ አለ። የምድሩ ናላ ከልቦና ጋር ምናብ አለ። የምድሩ ምናብ ከሰማዩ ምግባር ጋር አውታር አለ። የምድሩ አውታር ከሰማዩ አንጎል ጋር ቅል አለ። የምድሩ ቅል ከሰማዩ አልቦ አእምሮ ጋር አናት አለ። የምድሩ ወይም የደመነፍሱ አናት ከሰማዩ አንደበት ጋር ልሳን ማለት ነው። እና ህዋስ አለ። የምድሩ ህዋስ ከሰማዩ ስሜት ጋር። አሁን እነዚህ ካገናኘን ከተገናኘን ይመጋገባሉ። የተዋህዱ፣ የተሳሰሩ፣ የሚመጋገቡ፣ የሚደጋገፉ ናቸው። እነዛን ነው ተቋርጠን ወደዚህ physical body mind የመጣ ነው። እና mind ኣችን ሴሎች አሉት። ሴሎቹ አንቴናቸው ተቋርጦ እዚህ ጋር ተሞልተዋል ማለት ነው። እዚህ ጋር በተሞሉት ነው ያሉት። ስለዚህ እዚህ ጋር ሲሞሉ ከዛ ጋር ተቋርጧል ማለት ነው። ግንኙነት የለም፣ connection ተቋርጧል ማለት ነው። ያንን ለማስቀጠል የ physical body mind ኣችን ሴሎቹን ከሰማዩ ህዋስ ጋር አገናኘን ማለት እንትን ከደመነፍሱ ከምድሩ ህዋስ ጋር አገናኘን፣ ከዚህ universe በላይ ያለው ህዋስ ጋር አገናኘን ማለት አሁን እንግዲህ በዚህ mind ና በህዋስ መሃል ሴሎች አንቴና አላቸው። ከዛ ከሰማይ ከአምላክ በደመነፍስ ወደ ቁስ አካል የሚያመጣልን ሴሎች አሉንና ከ mind ጋር ሊያገናኙን አሁን ከጥፍራችን ጋር፣ ከብልታችን ጋር፣ ከደማችን ጋር፣ ከስጋችን ጋር፣ ከአጥንታችን ጋር፣ ከቆዳችን ጋር፣ ከፀጉራችን ጋር፣ ከዚህ ከሰባቱ መሰረት ጋር የሚያገናኙ አሉ። አሁን እዚህ ጋር የእናንተን የጥናት የምርምር የሕክምና የእናንተ ከዚህ ጋር ማገናኘት እንድትችሉ የእናንተን ለእናንተ ትቻለሁ። ምክንያቱም የኔን እንደማታውቁት ሁሉ የእናንተን አላጠናሁትም አላነበብኩትም ማለትም ዘግቼው ትቼው ያ የሚበልጥ ስለሆነ አቋርጬው እናንተ ከዛ እንደተቋረጫችሁና ይህን እንደተማራችሁት እኔም ከዚህ ትምህርት ተቋርጬ ያ ሲገባኝ ወደዛ ሄጃለሁኝና ይህን ከእናንተ ነው እኔ የምጠብቀው። ያንን ደግሞ ከኔ ትጠብቃላችሁ። ያንን እኔ አስተካክላለሁ ለእናንተ፣ እናንተም የዚህን ለኔ። ስለዚህ እንመጋገባለን ወይም እንጠቃቀማለን ማለት ነው። ስለዚህ እኔ ከዚህ ተቋርጬ ወደዛ ሄጃለሁ፣ እናንተ ደግሞ ከዛ ተቋርጣችሁ እዚህ ነው ያላችሁት። ስለዚህ እንግባባለን ማለት ነው። ሰው ለሰው መድኃኒቱ ነው እንደማለት ነው። ስለዚህ እኔ እዛ ሄጄ ብዙ ዋጋ ከፍዬ ነው። እናንተም እዚህ እስከ ፕሮፌሰር እስክትደርሱ ብዙ ዋጋ ከፍላችሁ ነው። ስለዚህ የእናንተን ያ ሳይኖር ይሄ የለም። ስለዚህ እዚህ ጋር የደከማችሁበት የለፋችሁበት ብዙ ዓመት የጣራችሁበት ከዛ ጋር ካላገናኛችሁት ዋጋ የለውም። እኔ እንኳን እዚህ ጋር ብቋረጥ ለእኔ ችግር የለብኝም። ዋናዬን ይዣለሁ፣ ህይወትን አግኝቻለሁ። እናንተ ግን አላገኛችሁም። ምክንያቱም እኔ የህሊናዬን ፍቅር ንቃት በመኖር የልቦናዬን ተስፋ ማሰብ በእውን የምግባሬን ተሰጦ በማስተዋል በግልጽ የአንጎሌን ተመስጦ በማሰላሰል በተጨባጭ የአእምሮዬን ተመስጦ በማሰላሰል በተጨባጭ የአልቦ አእምሮዬን ምኞት በማስታወስ በማስረጃ የአንደበቴን መክሊት በማነብነብ በምስክር የስሜቴን ማስላት በመጻፍና የጭንቅላቴን ማንበብ መመርመር በማረጋገጫ ላስተነትንላችሁ እችላለሁ። ስለዚህ እግዚአብሔርን በፍቅር፣ ሥላሴን በማንነት፣ ኢየሱስን በነጻ ፈቃድ፣ ዳዊቶን በተቀባይ ሕይወት ሰውነት፣ ሙሴን በመልከ ጼዴቅ፣ ፈርዖንን በስም፣ ሴጣንን በ666 አውሬ ቁጥር ሁሉንም በተዋህዶ ትስስር መመጋገብ፣ መደጋገፍ መስተጋብራቸውን የምኖር ሆኛለሁ ከዚህ ወጥቼ ማለት ነው። ስለዚህ ደመነፍስ ሞቴን ከአውሬ ፍርሃቴ፣ አውሬ ፍርሃቴን ከቁስ ተሸናፊነቴ፣ ቁስ ተሸናፊነቴን ከስጋ ድክመቴ፣ ስጋ ድክመቴን ከሰብ ሚዛኔ፣ ሰብ ሚዛኔን ከነፍስ ብርታቴ፣ ነፍስ ብርታቴን ከመንፈስ አሸናፊነቴ፣ መንፈስ አሸናፊነቴን ከአምላክ ፍቅር ቅጽበት አሁን ድፍረቴ ለይቼ አሁንም እየኖርኩኝ ነው። ስለዚህ እዚህ ያለው እዚህ የለውም ማለት ነው። እናንተ በዚህ በ physical body አይናችሁ በብረቱ አይን ታያላችሁ። እኔ እናንተ በምታዩት አይደለም ማየው፣ በጥልቁ በውስጡ እናንተ ዘግታችሁታል፣ ያንን ይህን ከፍታችሁታል። እኔ ደግሞ ይህን ዘግቼው ያንን ከፍቼዋለሁ። ስለዚህ በስላሴ ልቦና ተስፋ ቃል አይን ነው የማየው ማለት ነው። እና ከዛ ያየሁት ደግሞ ከእግዚአብሔር ከፍተኛ ሕሊና ፍቅር ንቃት ጋር በመኖር ነው። ከስላሴ ቃል ልቡና ተስፋ በመንፈስ ያየሁትን ወደዚህ አውርጄ የምናገረው። ምናልባት ስላልገባችሁ ብቻ ልትቃወሙ፣ ስላልገባችሁ ብቻ ልትደግፉ አይገባም። ምክንያቱም ሰው መቃወምም መደገፍም ለምን ያስፈልገዋል? ከህይወቱ ተቋርጦ እዚህ መጥቷል። ስለዚህ ህይወቱን ለማግኘት መጠየቅ ነው ያለበት። ስለዚህ ጠይቁ፣ ፈትኑ፣ ተዋሃዱ፣ ተሻገሩ፣ ተመለሱ። ህይወታችሁን፣ ማንነታችሁን፣ የህይወት እውነት ስርዓታችሁን፣ ማንነታችሁን፣ ጥበባችሁን ታገኛላችሁ፣ ቃላችሁን። ስለዚህ ስለ ሞት ጥያቄው የጠየከኝ ካልተመለሰልህ ማብራሪያ ይጨመር ካልክ ሌላ ጥያቄም ጠይቀኝ።
በአሪፍ መልኩ የተገለጸ ይመስለኛል። Life after death ከኑሮ በኋላ ከሞት በኋላ ያለ ህይወት እንደማለት ነው። እሱም ሰው ብዙ ሰው ከዚህ በኋላ ያለው ዓለም እዚህ ከምናየው ዓለም ወደ ማናየው ዓለም ስንሄድ ምን አይነት ህይወት ነው የሚል እንትን ያለውና ከሞት ወደ እንትን ወደሚለው ቀይረውታል ብዬ አስባለሁ። አሁን የሰው ልጅ ተፈጠረ፣ በአባትና በእናት ሲወለድ ሞተ የሚሉት ነገር አለና አሁን የምንኖረው ነገር የሞት ነው ያሉት ነገር አለ። ከዛ በኋላ ያለው ነገር ደግሞ ህይወት ነው ያሉት ነገር አለና በቤተክርስቲያንም በተለያየም ነገሮች ዳግም ትንሳኤ የሚባል ነገር አለና እነዚህ በዚህ መንገድ አድማጮቻችን እያገናኙት መረዳት ይችላሉ ብዬ አስባለሁ። እና እንደ ሌላ ደግሞ አንድ ጥያቄ እንድንጨምር የምፈልገው ጥያቄ ምንድን ነው? መመራት የሚለው ነገር አንዳንድ ጊዜያቶች አንዳንድ ሰው መምራት ይፈልጋል፣ መመራት አይፈልግም። መመራት ይፈልጋል አንዳንድ ሰው፣ አንዳንድ ሰው መምራት አይፈልግም። አንዳንድ ሰው ብቻ እንደዚህ እንደዚህ አይነት ነገሮች አሉና መምራት መመራት የሚለውን ነገር ገዢ ማን ነው፣ ተገዢስ ማን ነው የሚለው ነገር ገዢ የሚለው ሀሳብ ጥሩ ነው ወይ እንዴት ነው፣ በምን አይነት መንገድ ያዩታል የሚለውን አጠር ያለ ማብራሪያ ቢሰጡ በዚህ ጉዳይ።
በጣም ጥሩ ጥያቄ ነው። አሁን ሰው ፍቅር አለው፣ ነፃነቱ ነው። ቃል አለው፣ ስርዓቱ ነው። ጊዜ አለው፣ ጸጋው ነው። ሰው በራሱ ሚዛን ነው። ቦታ አለው፣ ህግ ነው። ቋንቋ አለው፣ ግዴታ ነው። ቁጥር አለው፣ ፍትህ ነው። ስለዚህ ሰባት መሰረቶች አሉት ማለት ነው ሰው። ስለዚህ አሁን ፍቅር ምሳሌው ነው። ቃል ሰላሙ ነው። ጊዜ ዘመናዊው ነው። ሰው ግብረገብ ልምዱ ነው። ቦታ ባህሉ ነው። ቋንቋ ወጉ ነው። ቁጥር ታሪኩ ነው። ስለዚህ ሰው ታሪክና ምሳሌ ያለው ማለት ነው። ታሪኩ ቁጥርና መነሻ ነው። ምሳሌው ፍቅርና መድረሻ ነው። ስለዚህ ሰው የቁጥር ታሪኩን ፍትህ ሊያሰላ፣ ሰው የቋንቋ ወጉን ግዴታ ሊጠይቅ፣ ሰው የቦታ ባህል ህጉን ሊፈትን፣ ሰው የሰው ግብረገብ ልምድ ሚዛኑን ሊዋሃድ፣ ሰው የጊዜ ራዕዩን ጸጋ ሊሻገር፣ ሰው የቃሉን ዓላማ ስርዓት ሊመለስና ሰው ወደ ፍቅሩ ቅጽበት ነፃነቱን አሁን ሊኖር ምሳሌ ሆኖ ሊኖር መብት አለው ማለት ነው። ስለዚህ አሁን በጥያቄ መሰረት ባጭሩ ስመልስልህ ይህን ካሳየው በኋላ ሰው የሚያኖረው ፍቅር ነው፣ የሚገዛው ቃል ነው። ይህ ቃል ንጉስ ነው። የሚመራው ጊዜ ነው። ይህ ጊዜ ልዑል ልዕልት ነው። ሰው የሚጠብቀው ሰው ነው። ይህ ሰው ዙፋን ነው። ሰው የሚያከብረው ቦታ ነው። ይህ ቦታ ንግስት ናት። እቺ ቦታ ንግስት ናት። ሰው የሚያገለግለው ቋንቋ ነው። ይሄ ቋንቋ መንግስት ነው። ስለዚህ ሰው የህሊናው ፍቅር ንቃት ያኖረዋል። የልቦናው ተስፋ ቃል ንጉስ ይገዛዋል። የምግባሩ ጊዜ ልዑል ልዕልት ይመራዋል። የአንጎሉ ሰው ዙፋን ይጠብቀዋል። የአልቦ አእምሮ ቦታ ንግስት ትከበራለች እና የአንደበት ቋንቋው መንግስት ያገለግለዋል እና ታሪኩን ጣፈንታውን መጻፍ ይቻለዋል ማለት ነው። አሁን ይሄ በሰማይ ያለውን ወደዚህ ወደ ምድር ማምጣት ይቻላል። አሁን እኔን የሚገዛኝ ንጉስ ቃል ነው። እኔን የሚመራኝ ልዑል ጊዜ ነው። እኔን የሚጠብቀኝ ዙፋን ሰው ነው። እኔ የማከብራት ንግስት ቦታ ናት። እኔን የሚያገለግለኝ መንግስት ቋንቋ ነው። እኔ ደፍሬ የገዛሁት ትምህርት ቁጥር ነው። ይህን ወደዚህ ያመጣለሁ። ነገር ግን ማንም እዚህ የሚተባበር የለም። እዚህ ጋር ደግሞ ጥበቤ ቢመጣ ሁላችሁም በ mind ኣችሁ ስለሆናችሁ ይህን ስለማትረዱ አትተባበሩኝምና ምንም ማድረግ አልችልም። አንድ እጅ አያጨበጭብም። ስለዚህ እዚህ ጋር በሐሰተኞች ሴረኞች ሴራ በህገ መንግስት ህግ አውጪ፣ ህግ አስተርጓሚ፣ ህግ አስፈጻሚ ብላችሁ እርስ በርስ ተሳስራችሁ እየተጨቃከናችሁ እየተደማማችሁ እየተጎዳዳችሁ እየተሳሰራችሁ እየተካሰሳችሁ ያለ አግባብ በጥፋት ነው ያላችሁት። የእናንተስ okay ምርጫችሁ ነው። ምክንያቱም ከ18 ዓመት በላይ ለሆናችሁ እስከ እኔ እድሜ እስከ ሽምግልና ላለን ግን የሚተኩት የሚወለዱት የሚተኩት ገና ወደፊት የሚመጡት ለነሱ ነው ማዝነው እና ለነሱ ነው እኔ እንቅብ ከምደፋበት ብዬ ለነሱ ነው ዋጋ የሚሰማኝ ባይኖርም ዋጋ ለመክፈል የወረድኩት። ምክንያቱም እነሱ ታብሱባቸዋላችሁ፣ ለእናንተም አሮባችኋል፣ ለነሱም ደግሞ የበለጠ ታብሱባቸዋላችሁ፣ ከፍታችሁባቸዋልና ለነሱ ነው እንደ ቁራ የምለፈልፈውና የምጮኸው ማለት ነው። ለቋንቋዬ ይቅርታ። ምክንያቱም እዚህ ጋር ምንም የወሬ ትልቅ የለውም፣ የስራ ደግሞ ትንሽ የለውም። ስለዚህ ሴጣን ወሬ ነው፣ እግዚአብሔር ስራ ነው። በሴጣን ወሬና በእግዚአብሔር ስራ መሃል ሰው ልምድ ነው። ስለዚህ የሰው ልምድ የሴጣን ወሬ ለምን ሆነ? ለምን የእግዚአብሔር ስራ አልሆነም የሰው ልምድ? ስለዚህ ይሄንን share ላደርግ ነው። ነገር ግን የሰማዩን እዚህ ላመጣ እፈልጋለሁ። ነገር ግን እናንተ ወጣቶች ሆናችሁ ይሄ ቢያንስ አንብባችኋል። ያነበባችሁት በጭንቅላታችሁ እንጂ የዚህን አይደለም። ቢያንስ ጽፋችኋል። የጻፋችሁት የዚህን አይደለም፣ በስሜታችሁ ነው። ቢያንስ አነብንባችኋል፣ ተናግራችኋል። የተናገራችሁት የዚህን አይደለም፣ በመክሊታችሁ ነው እና መስማት ስለቻላችሁ ነው። በተከታታይ ለራሳችሁ ተጠቅማችሁ ሌላውም እንዲጠቀም እድለኞች የሆናችሁትና ለሌላውም የተረፋችሁት።
ድንቅ መልስ ነው የመለሱት። በእውነቱ በጣም አሪፍ ምላሽ ነው የሰጡትና እስከ ለዛሬ ያለን ቆይታ እዚህ ጋር ያብቅና ሌላ የሚሉት ነገር ካለ?
እምለው እባካችሁን ሰዎች ሆይ የማታውቁትን ነገር በፍጹም አትደግፉ። በተመሳሳዩ የማታውቁትን ነገር በፍጹም ደግሞ አትቃወሙ። መቃወምን ሳታውቁ መደገፍን ሳታውቁ ጥሩ አይደለም። ምክንያቱም እናንተ የምትቃወሙት ማንን ነው? ሰውን ስትቃወሙ እግዚአብሔርን ነው የምትቃወሙት። ምክንያቱም ሰው ራሱን ራሱ አልፈጠረም፣ እግዚአብሔር ፈጥሮታል፣ ወልዶታል፣ ቀርጾታል። ይሄን አታውቁም።
በመፈጠሩ ውስጥ ነው መወለዱ ያለው፣ በመወለዱ ውስጥ ነው መቀረጹ ያለው። አዳም የተቀረጸ፣ የተወለደ፣ የተፈጠረ ነው። እኛ ደግሞ እዚህ በአባትና እናት ሩካቤ ስጋ ሕግ የተወለድን ነን። ነገር ግን እዛ ባንኖር ኖሮ እዚህ አንወለድም ነበረ። ስለዚህ ወደ ፈጣሪያችን ለመመለስ እንድንችል እባካችሁን አእምሯችሁን አልቦ አድርጉ። ከውስጣችሁ ጋር ከራሳችሁ ራስ ጋር ተገናኙ። የውጭው ነገር ያገልግላችሁ እንጂ አይግዛችሁ። የውስጣችሁ ነገር ይግዛችሁ። ከውስጥ ወደ ውጭ አውጡ። እናንተም ከውስጥ ወደ ውጭ ነው የመጣችሁት። ስለዚህ black hole ውስጥ ነው ያላችሁት እና ጥያቄ ካላችሁ በ0910991804 ደውሉ። የአንድ አባት አዳም ቤተሰብ ሰው የተቀባ ህይወት ግብረገብ ሙያ ልምድን ሰዋሰው ትምህርት ቤት አለማምዳችኋለሁ በነፃ እና ላገለግላችሁ ነፃ ፈቃዴ ነው። አከብራችኋለሁ፣ እወዳችኋለሁ፣ አገለግላችኋለሁ። አመሰግናለሁ።
እናመሰግናለን። ድንቅ ንግግር ነው የተናገሩትና ያው እሳቸው እንዳሉት የኔ ጥያቄ ካላችሁ comment section ላይ መጠየቅ ትችላላችሁ። ለበለጠ ደግሞ ብዙ ሰው ጋር ተደራሽ ያልሆነ ነገር አለ ብዬ አስባለሁ። Personally የእርስዎን መጽሐፍ አብዛኛውን ሰው ቢያነብ ሀሳብም ያገኝበታል። እርስዎ የሚናገሩትን ነገሮችም በቪዲዮ የሚያየውን ነገር የማያያዝና የመረዳት ነገር ይኖራል ብዬ አስባለሁና እውቀትን በትክክል ማግኘት ቢፈልግ ሰው፣ መረዳትም እርስዎን መረዳት ቢፈልግ፣ ሀሳቦትን ልክ ነው ብሎ የሚያስብና መረዳት ቢፈልግ፣ ከዚህም በላይ ማወቅ ቢፈልግ ሰው አሁን በጠየቁት በተናገሩት ስልክ ቁጥር ደውሎ መጽሐፋቸውን ማግኘት ይቻላልና ከጠፋው አዳምቶ ወደ አልጠፋው አዳም፣
ካልጠፋው አዳምቶ ለጠፋው አዳም
አዳም ነውና በዛ አግኝተው ብዙ ነገር ያገኛሉ ብዬ አስባለሁ ከመጽሐፉ። ለዛሬ ያለን ቆይታ እዚህ ጋር ያበቃል። በቀጣይ እስከምንገናኝ መልካም ጊዜ።